ከእርሱ የሚወለዱ ልጆች ሌላ ስጋ ኬትም አያመጡም። በቃ የራሱ የአዳም ስጋ ነው። እመቤታችንም በዚህ ውስጥ መታ ነው። በቃ እንግዲህ የአዳም ልጅ ናት አይደል? ወይስ ሰማያዊት ናት? ሌላ ፍጥረት ነች እንዴ?
መያዝ ያለበት ጽንሰ ሀሳብ ነው። በቤተክርስቲያናችን ትምህርት ከእመቤታችንና ከጌታ በቀር ሁሉም ሰው ጥንተ አብሶ አለበት። ይሄ ነው ፍዳ የሚባለው፣ ሞት የሚባለው፣ ቅጣት የሚባለው።
የወደቀ ስጋ ይዟል ክርስቶስ ግን ተብሎ አይነገርም። ምክንያቱም
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። ይሄኛው ሁለተኛ ቪዲዮ ነው። ጠዋት የለቀኩትኝ አለ። እንደ አስፈላጊነቱ ደግሞ comment ኦቹን አይተን አሁንም በቂ አጥጋቢ መልስ አላገኘንም የሚሉ አሊያም ደግሞ ስድብ የሚቃጣቸው ወንድሞች እናቶች ካሉ ሶስተኛው ክፍል ደግሞ ለመልቀቅ እዘጋጅ ምገደድ ይሆናል ማለት ነው። ይሄኛው ሁለተኛው ክፍል ነው። ሁለተኛው ክፍል ሳቀርብ ደግሞ ወንድማችንን አክሊልን ያላለውን ነገር አለ እንዳይባል ወይ ደግሞ ያላለው ነገር ብሏል ብለን ቪዲዮም እንዳንሰራ ጭምር ጥንቃቄ ስለሚያስፈልግ እስቲ ያላቸውን ነገሮች አስቀድሜ መጀመሪያ ላሰማችሁና ከዛ በኋላ አንድ ብቸኛው follow የሚያደርገው አባት አሉ ቀሲስ ቴዎድሮስን፣ እሳቸውን ደግሞ እናያለን። እሳቸውስ ምን መለሱ? መጋቢ ሐዲስ ሮዳስ ታደሰስ ደግሞ ተጨማሪ ምን አብራርተዋል የሚለውን ነገርና መጋቢ ሐዲስ ነቃ ጥበብ ምን ይላሉ የሚለውን ነገር ደግሞ ጥቂት ጥቂት እያደረግን የምንመለከት ነው የሚሆነው። በነገራችን ላይ የቤተክርስቲያን ጉዳይ ጠንቅቀን መማር ማወቅ ስላለብን ነው ደግመን ደጋግመን እንዲሰርጸን ይህን ነገር እያቀረብኩ ያለሁት። ታዲያ ወንድሜ አኬ ምን እያለ ነው የሚለውን ነገር ከዚህኛውን ጀምርና ወደ ሌሎቹ እንቀጥላለን።
ሞት የኃጢአት ደሞዝ ነው። የማን ኃጢአት? የአዳም ኃጢአት ደሞዙ። ከዛ በኋላ ያ ሞት ግን የአዳም ስጋው ላይ ስለሆነ ቀጥታ ፍርዱ የመጣው ከእርሱ የሚወለዱ ልጆች ሌላ ስጋ ኬትም አያመጡም። በቃ የራሱ የአዳም ስጋ ነው። እመቤታችንም በዚህ ውስጥ መታ ነው። በቃ እንግዲህ የአዳም ልጅ ናት አይደል? ወይስ ሰማያዊት ናት? ሌላ ፍጥረት ነች እንዴ? የሐናና የኢያቄም ልጅ ምናምን ሲባል ውሸት ነው እንዴ? Real አይደለም ወይ? Of course የአዳም ልጅ ናት። የአዳም ልጅ ከሆነች ታዲያ ሌላ ስጋ ኬት ይመጣል? አንዳንዶች በጣም በሚያስገርም ሁኔታ ምን አይነት ነገር ለማስቀመጥ ይሞክራሉ። አዳም ኃጢአት ሳይሰራ በፊት የሆነች ዘር እንደው እዛ ውስጥ ተቀምጣ ከዛ በኋላ እንደው በአባቶች ወገብ ውስጥ ያኔ ሳይበድል በፊት ማለት ነው ንጹህ ዘር የሆነች ትቀመጥና እየተንጠባጠበች ትመጣ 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 ትመጣና የሆነ ሰዓት ላይ እመቤታችን ሆና ትወለዳለች አይነት ነገር ብሎ የሚያስተምሩም ሰዎች አሉ። አባቶች የማያውቁት ትምህርት ማለት ነው። አዝናለሁ። ይሄ እንደዚህ አይነት ትምህርት የለም። እና አሁን እዚህ ላይ በጣም የሚያስፈልጋችሁ ከሆነ በጣም በጥልቀት ገብቼ እያንዳንዱን ከአባቶችም አንጻር እያየን ማለት ነው፣ በኢትዮጵያ ውስጥ ካሉ ሊቃውንትም አንጻር እያየን፣ እኔ በኢትዮጵያ ውስጥ ካሉ ሊቃውንት እኔ ከመላከ ብርሃን አድማሱ ጀንበሬ በፊት እንደዚህ ነገር አሁን እመቤታችን የወደቀውን ስጋ አልያዘችም የሚል ወይም ሞት የተፈረደበትን ስጋ አልያዘችም የሚል ከመላከ ብርሃን አድማሱ ጀንበሬ በፊት እኔ አይቼ አላውቅም። መላከ ብርሃን አድማሱ ጀንበሬ እንደዚህ ብለዋል እያልኳቸው አይደለም። እሳቸው ላይ የእሳቸው መጽሐፍ ላይ በግልጽ ላንብብላችሁ እንደሚል አሁን እዚህ ርዕስ ላይ ብዙ እንትን እያልኳቸው አይደለም። አስፈላጊ ከሆነ ነገረ ማርያም ራሱን ጠቅለል ባለመልኩ ከአባቶችም አድርጌ በትልልቅ አባቶች በነ ዮሐንስ አፈወርቅ፣ በነ ባስልዮስ፣ በነ ቄርሎስ፣ በኋላ በነ ሳዊሮስ ዘአንጾኪያ፣ በኋላ በነ ያዕቆብ ዘስሩግ በእነሱ አድርጌ ያሳያችኋለሁ። ዝም ብዬ ለምሳሌ አሁን መላከ ብርሃን አድማሱ ጀንበሬ ያልኩበትን ምክንያት ልነግራችሁ ነው። ይሄ መርሎታ የሚል መጽሐፋቸው ነው። ለምሳሌ እሳቸው ምን ይላሉ መሰላችሁ? መግቢያ አካባቢ ላይ ገጽ 45 ላይ አባ ጳውሊን ጠቅሰው ይናገራሉ። ሲናገሩ ምንድን ነው ያለው እዚህ ጋር? እሺ ይባላል። እሺ አዎ፣ የአብ የወልድ የመንፈስ ቅዱስ ወደ እመቤታችን የመምጣት ጉዳይ ማለት ነው ብሎ ሶስቱም አካላት በማህፀነ ማርያም እንዳደሩ ተናግሯል። ማደራቸውም አዎ፣ አሁን ወደ እመቤታችን የአብ የወልድ የመንፈስ ቅዱስ መምጣት ምንድን ነው? ገጽ 45 ላይ በአዲሱ እትም ማለት ነው። ማደራቸውም አብ ለአጽንኦ፣ አብ ለምን? ለአጽንኦ፣ ለማጽናት፣ መንፈስ ቅዱስ ለአንጽሖ፣ ለማንጻት፣ ወልድ ለለቢሰ ስጋ ነው፣ ለለቢሰ ስጋ ነው እንጂ ሶስቱ ሁሉ ለለቢሰ ስጋ ያደሩ አይምሰል ይላል። አሁን አብም ወልድም መንፈስ ቅዱስም ወደ እመቤታችን የመጡት ለለቢሰ ስጋ ነው ወይም ስጋ ለመልበስ ወይም ስጋ ለመዋሃድ ነው? አይደለም። አብም ሊዋሃድ፣ ወልድም ሊዋሃድ፣ መንፈስ ቅዱስም ሊዋሃድ አይደለም የመጣው። አብ ለማጽናት ነው። ምን ማለት ነው የሚለውን ከታች ያብራራዋል። መንፈስ ቅዱስ ለማንጻት ነው ይላል። ለምሳሌ ምን ማለት እንደሆነ ከታች ያስቀምጣል። Actually ወልድ ብቻ ግን ለለቢሰ ስጋ ነው፣ ስጋን ለመዋሃድ ነው። እሱ ምን ማለት እንደሆነ እሱን አብሮ ሁሉንም ከታች ያስቀምጣል። ምን ብሎ? በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ ትስብእትም ግዘፉን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። እሺ፣ አብስ? አብ ለአጽንኦ ማለትም ሰማይ ምድር የማይወስኑትን ምሉእ ስፉሕ ረቂቅ መለኮትን እመቤታችን በጠባብ ማህፀን እንድትችለው አጸናት ማለት ነው። ለአጽንኦ ከተባለ እንደዚህ ነው። መንፈስ ቅዱስ ለአንጽሖ ይላል። እሺ፣ መንፈስ ቅዱስ ለአንጽሖ ሲባል ምን ማለት ነው? ወይም ለማንጻት ሲባልስ? ማለትም ይልና ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ ያደረገው ማለት ነው ይላል። ለምሳሌ አሁን የመላከ ብርሃን ደግሞ እዚህ ላይ የመላከ ብርሃን መጽሐፍ መሮታ ላይ በተቀመጠው መልኩ ደግሞ በምን አይነት መልክ የተቀመጠው? መንፈስ ቅዱስ ለአንጽሖ መጣ ማለት ትስብእትን ከምን? ከአዳም መርገም አንጽቶ ቀድሶ መንፈስ ቅዱስ የመጣው እመቤታችን ይሁን ስትል ነው አይደል? ያኔ ማለት ነው የመጣው ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ ያደረገው ማለት ነው ይላሉ። ለምሳሌ እንደዚህ በዚህ መልኩ ያስቀምጡታል። አሁን የእሳቸው እይታ ይሄ ነው እዚህ ጉዳይ ላይ። የእሳቸው ብቻ አይደለም actually፣ አሁን ይሄንን እሳቸው ስለሚያምኑት ነው የጠቀሱት። የጠቀሱት ግን አባ ጳውሊን ነው። ስለዛ የዛኛውም ይኸው ነው በቃ እምነቱ በቃ የሚያውቁት ይህንን ነገር ነው ማለት ነው።
እንግዲህ አክሊል እንደዚህ ብሏል። እስቲ ደግሞ የእሳቸው የሚወዳቸው አንድ ወይ ደግሞ follow የሚያደርጋቸው አንድ መምህር ብቻ ያለው፣ እሳቸውም ደግሞ ቀሲስ ቴዎድሮስ ናቸው። ታዲያ ዲያቆን አሼ የጠየቀውን ጥያቄ በደንብ ስሙትና ድጋሚ በደንብ ስሙትና የሚመለሰው መልስ እንሰማለን።
እመቤታችን ቅድስት ድንግል ማርያም በስጋ ኃጢአት አልሰራችም፣ በሀሳቧም በሕሊናዋም ድንግል ናት፣ በስጋዋም በሕሊናዋም ድንግል ናት ካል እመቤታችን ቅድስት ድንግል ማርያም ከአዳም የነሳውን ስጋ ነው የለበሰችው። ከ7 ዓመት በፊት ወይም ደግሞ በገነት ምንም የማያውቀው፣ በደልን የማያውቀው፣ ኃጢአትን የማያውቀውን ስጋ ላለመልበሷ ምን ማረጋገጫ አለን? አንድ ይሄኛው ጥያቄ ነው። ያን ምክንያቱም ጥቅስ ላይ ብቻ ከሆነ focus የምናደርገው እመቤታችን ቅድስት ድንግል ማርያም የ7 ዓመት አዳም በገነት የነበረውን ስጋ ላለመልበሷ ምን ማረጋገጫ አለ? ይሄን አንደኛ ይሄ ነው። ሁለተኛው ደግሞ እዚህ ጋር አይ ተብሎ ይሄኛው ማረጋገጫ ከሰጡኝ፣ ይሄኛውን አዳም ከወደቀ በኋላ ያለውን ስጋ ነው የለበሰችው የሚለውን ከሰጡኝ፣ እኛ ቤተክርስቲያን አስተምሮ ዓለም ለእመቤታችን ተፈጠረች የሚል አስተምሮ አለ። I don't know በዘልማድ ከሆነ ወይ ተሳስቼ ከሆነ፣ ያው እኔ ስለማላቅ እውቀቱ ብዙ ስለሌለኝ፣ ያው የእኛ አገልግሎት ብዙ ጊዜ ሌሊት ስለሆነ ማለት ነው፣ እና ያለችኝን ትንሿን እውቀቴን ምናልባት አይምሮ ላይ መላልሳ የምትረብሸኝ ከሆነ ለማወቅ ነው ከአባቶቼ ከኔ ከተሻሉ ወንድሞቼ ማለት ነው። እና ያ አስተምሮትስ እንዴት ነው የሚታየው? ከዚህ አንጻር እመቤታችን ቅድስት ድንግል ማርያም ያን ስጋ ላለመልበሷ ምን ማረጋገጫ አለን? ይሄን ጥያቄ ያነሳሁበት አባታችን ቅድም አንድ ምሳሌ አንስቼ ነበር። አንዳንድ ሰዎች logic እያሉ ሲቀልዱ ነበር። Logic ማለት የማይሆን ነገር ዝም ብሎ በዘልማድ ወይም ደግሞ logic ማለት technically የማይሆን ነገር ዝም ብሎ በ mindset የሚደረግ እንጂ happen የሆነ reality logic አይባልም፣ proof ነው የሚባለው። እኔ እያቀረብኩ ያለሁት ቅድም ለምሳሌ አንድ ወላጅ አባት HIV በሽተኞች ከሆኑ ከዛ የሚወለደው ልጅ ያለ ጥፋቱ HIV በሽተኛ ቢሆን HIV በሽተኛ ሰው ሊደርስበት የሚችለው ማንኛውም በደል እዛ ሰው ላይ ይደርስበታል። ያ ማንኛውንም ምልክቶች ይደርስበታል። ያ በሽታው በሰውነቱ እስካለ ድረስ ማንኛውም ምልክቶች በኤችአይቪ በሽተኛ ምልክት ሊደርስበት የሚችለው ሁሉ ምልክቶች ይደርሱበታል። እሱ ብቻ አይደለም ቀሲስ፣ መድረስ ብቻም ሳይሆን እስከ ሞት የሚያደርሰው በሽታ፣ እስከ ሞት የሚያደርሰው መንስኤ ያደርገዋል። ያ ማን ነው? ባልበደለው አባቶቹ በበደለው፣ እናት አባቱ በበደሉት ማለት ነው። በዛው ልክ ደግሞ ራሱ በድሎ ወይ ደግሞ ራሱ ዝሙት አድርጎ የራሷ ዝሙት አድርጋ የኤችአይቪ በሽተኛ የምትሆን እህት ወይም ወንድም፣ በተመሳሳይ ደግሞ ያ ከእናት አባቱ ምንም ሳያውቅ የወረሰው ሰው የያዘውን በሽታ ራሱ መልሶ ይይዘዋል። ተመሳሳይ አይነት outcome ነው ያለው። Income ኡ ነው የሚለያየው። So እመቤታችን ቅድስት ድንግል ማርያም ስጋ ኃጢአት የለባትም ብለን የምንናገር ከሆነ፣ በስጋዋም በነፍሷም ኃጢአት የለባትም ካልን፣ ከዚህ አስተምሮት አሁን ካነሳሁት እውነታ ነባራዊ ሁኔታ፣ በምድራችን ካለው ነባራዊ ሁኔታ አንጻር፣ logic ተብሎ የሚታለፍ ሳይሆን ከዛ አንጻር እንዴት ያዩታል? እና ቅድም ከጠቀስኳቸው አንጻር ይህን መልሱልኝና ወደ ቀጣይ ጥያቄ አልፋለሁ።
እሺ ዲያቆን፣ እሺ እንግዲህ ቤተክርስቲያን ያደገ ልጃችን ወንድማችን ነው። በማህሌቱም በቅዳሴውም የምናውቀው፣ እዚህም platform ላይ ደግሞ ቀደም ብሎ ዛሬ እንደ ዛሬ ወንድሞችም ካህናትም ሳንመጣ በፊት በማገልገል የሚታወቅ ወንድማችን ነው። እንግዲህ እኔ ጠቅለል አድርጌ የቤተክርስቲያን ትምህርት ምንድን ነው እመቤታችንን በተመለከተ የሚለውን ለማስቀመጥ እሞክራለሁ። ምክንያቱም በጣም ዝርዝር የሆኑ ነገሮችን እየተሰሩ ያሉባቸው ጉዳዮች ስለሆኑ በስፋት ሊቃውንቱ ተሰብስበው ለመልስ የምንሰጥበት ጊዜ ይኖረናል። ግን እንደ አጠቃላይ የቤተ ክርስቲያን ትምህርቷ ምንድን ነው ብለን ስንመልስ እመቤታችን ቅድስት ድንግል ማርያም የሰውን ስጋ የተዋሃደች እናታችን ናት። ምክንያቱም የነሳው የአብርሃምን ዘር እንጂ የመላእክትን ዘር አይደለም ነው የሚለው ዕብራውያን ምዕራፍ 2 ቁጥር 14 ላይ። ስለዚህ የአዳምን ስጋ የሰውን ስጋ ተዋህዳለች። ግን የቤተ ክርስቲያን ትምህርት ምንድን ነው የሚለው? መርገመ ስጋ መርገመ ነፍስ እመቤታችን ቅድስት ድንግል ማርያም ያላረፈባት ዳግሚት የሕያዋን ሁሉ እናት ሁና ለዘላለም የኖረች የምትኖር ከእመቤታችን ከቅድስት ድንግል ማርያም ውጪ እዚህ ምድር ላይ ማንም እንደሌለ እንናገራለን። ምክንያቱም ቅዱስ መጽሐፋችን በተለይ በሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ ደጋግሞ እንደሚናገር ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል፣ ጸጋን አግኝተሻልና አትፍሪ እያለ ደጋግሞ ሲነግራት እናያለን። ስለዚህ በዚህ ዓለም ሞት በሰው ልጆች ላይ በሰለጠነበት ዘመን በጸጋ እግዚአብሔር የተመላች ድንግል ማርያም እንደሆነች ሁላችን እናውቃለን። በአዳም ጉስቁልና የመጣው ሞት በእመቤታችን ላይ የልዩ የደስታና የክብር እንደሆነ የአበው የአባቶቻችን ትውፊታዊ ጽሑፎቻቸው በግልጽ ይነግረናል። ለምሳሌ ቅዱስ ያሬድ የቤተ ክርስቲያናችን አባት ነው፣ የዜማ ደራሲ ነው። እንደምታውቁት ምን ይላል? ኦ ትቤ ማርያም እወፅእ እምዝንቱ ሥጋዬ ወአሐውር ውስተ ሕይወት ዘላለም በማለት ከጊዜያዊ ወደ ዘላለማዊ ሕይወት የመሸጋገሪያ ወደብ እንደሆናት ሲነግረን፣ በሌላ ክፍሉ ደግሞ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥት ሶቤሃ ከድና፣ በእረፍቷ ሰዓት ልጇ መድኃኔዓለም እንደመጣ እናውቃለን። በዚህ ጉዳይ የተነሳ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኩሉ እያለ ደግሞ መጽሐፍ እንደሚናገር እናምናለን። ስለዚህ የአዳም መርገም ላረፈበት አግባብ ነው። የማርያም ሞት ግን ለሁሉ ያስደንቃል እያሉ አባቶቻችን ሲያመሰግኑ እናውቃለን። ስለዚህ በእመቤታችን ረፍት ጊዜ የተደረገው የመለኮት ምስጢር ግሩም እና ከአእምሮ በላይ ስለሆነ ኢትዮጵያውያን ሊቃውንት ከያሬድ ጋር ሆነው ያመሰግናሉ። ምን ብለው ነው የሚያመሰግኑት? ይሄ ግሩም የሆነው ምስጢር የሚነግረን እመቤታችን ከልጇ ጋር የሚወረሰውን መንግሥተ ሰማያት ክርስቶስን ወርሳ ለዘላለም እንደተቀመጠች ይናገራል ቅዱስ ያሬድ በድጓው። እኔ ደግሞ
እንግዲህ አንደኛው ሄደው እንቀጥለው እስቲ።
የቤተ ክርስቲያን ትምህርቷ ክርስቶስ የዳዊት ዘር ነው፣ ክርስቶስ የዳዊት ልጅ ነው፣ የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም የሚል ቃል ቅድም ጠቅሻለሁ። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 16 ላይ የዳዊት ልጅ ቢሆንም፣ ዳዊትን ሊያድን የመጣ ቢሆንም፣ የአብርሃም ዘር ቢሆንም፣ የአብርሃምን ዘር ለማዳን የመጣ ቢሆንም፣ ለአብርሃምና ለልጆቹ ክርስቶስ የመጣ መሆኑን ቢናገርም የወደቀ ስጋ ይዟል ክርስቶስ ግን ተብሎ አይነገርም። ምክንያቱም ከኃጢአት በስተቀር እንደኛ ሰው ሆኗል እያልን ብዙ ጊዜ ደጋግመን በቤተክርስቲያን ትምህርት ይነገረናል፣ እንሰማለን። ሁለት ነገሮች ናቸው። ከአሁን ከሕግ በታች ነው ክርስቶስ ተብሎ ሲነገር ሕግ ጠባያዊ፣ ሕግ መጽሐፋዊ ናቸው። ሕግ ጠባያዊ ልክ የሰው ጠባይ ነው። እንደ ማንኛውም ሕፃን 9 ወር ከ5 ቀን ተጸንሷል። እንደ ማንኛውም ሕፃን ለልጆቹ እንደ ልጆች በሰፈር እየተጫወተ አድጓል። እንደ ማንኛውም ሕፃን ለወላጆቹ እየታዘዘ አድጓል። ይሄ ሕግ ጠባያዊ ይባላል። ሕግ መጽሐፋዊ የሚባለው ደግሞ በመጽሐፍ የተጻፉ ሕግጋት ማለት ነው። ስለዚህ በመጽሐፍ የተጻፉ ሕግጋትንም ክርስቶስ እየፈጸመ አይተናል። በ8ኛው ቀን፣ በ40ኛው ቀን፣ በ12 ዓመቱ የፋሲካን በዓል ለማክበር ሲወጣ አይተናል። ከዚህ ውጭ ግን ሎቱ ስብሐት ኃጢአት ሲሰራ፣ ኃጢአት ሲናገር፣ ኃጢአት ጋር ምናምን ያየው የለም። ይሄን ማንም አይልም። ስለዚህ ምንድነው የወደቀ ስጋ የአብርሃምን ዘር ይዟል፣ የዳዊትን ዘር ይዟል። ግን ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ብሎ የምንናገርለት አምላክ ማረፊያው ትሆን ዘንድ አስቀድሞ ስለመረጣት ንጽሕት ቅድስት አድርጎ ስላዘጋጃት እኛም እንደ ሰዶም ከመሆን እንደ ገሞራም ከመምሰል የዳንባት በመሆኗ በዚህ የተነሳ ንጽሕት ናት እንላለን። ለእሷም ለክርስቶስም ደግሞ የወደቀ ስጋ ይዟል የሚለው አባባልም የሚስማማ በቃላት ደረጃ እንኳን የሚስማማው አባባል አይደለም ነው የኔ መልስ የሚሆነው። ስለዚህ ይህንን ይዘን ሁለታችሁም ይህንን ያዙ። ሊቃውንቱ በቅርብ በዚህ ምናልባትም ደግሞ ከሰኞ በኋላ በሚኖረው ጊዜ መልስ ይሰጣሉ። ሁላችንም እምነታችንን እናስተካክላለን። ይሄ በነገራችን ላይ የቤተክርስቲያን ጥርት ያለ ትምህርት አላት፣ ይነግሩናል ሊቃውንቱ። ከዛ በኋላ ይህን እቀበላለሁ ይህንን አልቀበልም የሚል የፖለቲካ አይነት አስተሳሰብ እምነት ውስጥ የለም። ስለዚህ ሊቃውንቱ ይናገራሉ፣ እኛም አሜን ብለን እንቀበላለን፣ በዚህ እንጓዛለን። እስከዛው ግን ባለንበት እንጽና፣ በጸሎት እንጠብቅ። ጊዜው የጾም ጊዜ ነው። ክፉ ቃል ካፋችን አይውጣ፣ ጆሮአችን ክፉ አያዳምጥ፣ እኛም ክፉ ቦታ አንሂድ፣ ክፉ ነገር አንስራ። ዓይን ይጹም፣ እጅ ይጹም፣ እግር ይጹም፣ ልሳን ይጹም የሚለውን ነገር ገንዘብ አድርገን እንጓዝ ማለት ነው። መወደው አዳምሻ እግዚአብሔር ይስጥልን።
እናመሰግናለን ቀሲስ። እንደዚህ ያሉ ደግሞ መጋቢ ሐዲስስ ምን ይላሉ የሚለውን ነገር ነቃ ጥበብን ደግሞ እንስማ።
ያለበት ጽንሰ ሀሳብ ነው። በቤተክርስቲያናችን ትምህርት ከእመቤታችንና ከጌታ በቀር ሁሉም ሰው ጥንተ አብሶ አለበት። ይሄ ነው ፍዳ የሚባለው፣ ሞት የሚባለው፣ ቅጣት የሚባለው ከእመቤታችንና ከጌታ በቀር። የእመቤታችን የቅድስት ድንግል ማርያም ማንነት እንዴት እንደተጠበቀ ብዙ ጊዜ ገልጠናል። መጽሐፍ ቅዱሱ አጠቃላይ የሚናገረው፣ ብሉይ ኪዳኑ የሚናገረው ክርስቶስ የመጣበትን ዘር የተገኘበት ዘር እንዴት እንደመጣ ተገልጧል። ይህም ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደተጠቆመ ብዙ ጊዜ የምናገረው ነው። በሴቲቱና በእባቡ መካከል ልዩነት ተቀምጧል። በሴቲቱና በእባቡ መካከል፣ በሴቲቱ ዘርና በእባቡ ዘር መካከል፣ በሌላ አገላለጥ በሴቲቱ ዘርና በዲያብሎስ ዘር መካከል ልዩነት መስመር ተሰርቷል። ከዛ መጽሐፍ ቅዱሱ የሚከተለው ማንን ነው ቢባል የሴቲቱን ዘር ነው። ያ የሴቲቱ ዘር ደግሞ የእባቡን ራስ እንደሚቀጠቅጥ ተገልጧል። የእባቡን ራስ ማለት የዲያብሎስን ራስ መቼ? በመስቀል። በምን? በመስቀል ጫፍ፣ በመስቀል ይቀጠቅጠዋል፣ ኃይሉን ያባክነዋል፣ የማይሰራ እንዲሆን ያደርገዋል፣ ይገለዋል። ስለዚህ የሴቲቱ ዘር የሚባለው እሱ ነው፣ የእባቡን ራስ የሚቀጠቅጠው ማለት ነው። እባቡ ደግሞ የሴቲቱን ዘር ሰኮናቸውን እየተከታተለ ተረከዛቸውን እየተከታተለ የሚናከስ የሚናደፍ ነው። ለማጥፋት ለመግደል የሚሞክር መርዙን የሚተፋ ነው። ስለዚህ መጽሐፍ ቅዱስ የሚከተለው የትኛውን ነው? የሴቲቱን ዘር ነው። መጽሐፍ ቅዱሱ ታሪኩ የሚጠናቀቀው መቼ ነው ሲባል የሴቲቱ ዘር የእባቡን ራስ ሲያደቀው ሲቀጠቅጠው የመጽሐፍ ቅዱስ ታሪክ ይጠናቀቃል። ከዛ በኋላ መጽሐፍ ቅዱስ የለም ማለት አይደለም። ከዛ በኋላ ብስራት ነው። ከዛ በኋላ ወንጌል ነው። አያችሁት? እስከዚህ ድረስ ያለው ትንቢት ነው፣ ሱባኤ ነው፣ ተስፋ ነው። እስከዚህ ድረስ ያለው ሕግ ነው ያለው። የተለያዩ ትንቢቶች፣ ሱባኤያት፣ ተስፋዎች ናቸው ያሉት እስከዚህ ድረስ ክርስቶስ እስከሚሰቀል ድረስ። ከዛ በኋላስ ምንድን ነው ያለው? ብስራት ነው ያለው። ብስራት ምንድን ነው? ደስታ ምንድን ነው? እሱ የምስራች። የምን የምስራች? የምን ደስታ? እባቡ ተመታ፣ እባቡ ተጣለ፣ ዘንዶው ተጣለ፣ ራሱ ደቀቀ፣ ተቀጠቀጠ። የእግዚአብሔር ልጅ አሸነፈ፣ የእግዚአብሔር ልጅ ነገሰ፣ አዳም ከሞት ዳነ፣ ተነሳ፣ ገነት ተከፈተች፣ የዘላለም ሕይወት ተሰጠ፣ ሞት ተሸነፈ ተብሎ የምስራች ይነገራል። መጽሐፍ ቅዱስ ውስጥ ከዚህ ድረስ ነው። ይሄ ነው የእባቡን ራስ የሚለው እሱ ነው። እመቤታችን በዚህ መልኩ ነው የመጣችው። አብርሃምን የተከተለበት መንገድ ብዙ ጊዜ የምገልጠው አብርሃም የተለየበት ምክንያት፣ ያዕቆብ የተለየበት ምክንያት፣ 12ቱ ነገደ እስራኤል የተለዩበት ምክንያት፣ እግዚአብሔር ለእስራኤል ሕግ የሰጠበት ምክንያት፣ ስርዓተ አምልኮ፣ ስርዓተ መስዋዕት፣ ታቦት፣ ኪዳን የሰጠበት ምክንያት፣ ነቢያትን ያስነሳበት ምክንያት፣ ባህር የከፈለበት ምክንያት፣ ተራራ ያፈለሰበት፣ የተለያዩ ተአምራትን ያደረገበት ያሳየበት ምክንያት ዘር ስላለ ነው። እሷም ደግሞ እመቤታችን የምትገኝባት ናት። ይህን ደግሞ መጽሐፍ ቅዱሱ ነግሮናል ብዙ ጊዜ እመቤታችን ከጥንተ አብሶ ንጽሕት መሆኗ ከውርስ በደል ከመርገመ ስጋ ከመርገመ ነፍስ ንጽሕት መሆኗን በብዙ መልኩ አይተናል። ነቢዩ ኢሳይያስ የተናገረው ቃል ብቻ በቂ ነው። ከብሉይ ኪዳን ብዙ ጊዜ የሚጠቀስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ ይላል። ምንን ባያስቀርልን ኖሮ? ዘር። እግዚአብሔር ይሄን ዘር ባያስቀረው ኖሮ እንደ ሰዶም እንደ ገሞራ በሆነ ነበር ይላል ኢሳይያስ። በጠፋን ነበር፣ በተደመሰስን ነበር። ስለዚህ ዘር አስቀርቷል ማለት ነው እግዚአብሔር። ያንን ዘር እኮ ቅዱስ ጳውሎስ ተርጉሞታል። ገላትያ ምዕራፍ 3 ቁጥር 15 እና 16 ላይ ዘርእሰ ዘውእቱ ክርስቶስ ብሎ ተርጉሞታል። ዘሩ ክርስቶስ ነው። ለአብርሃም የምድር አሕዛብ ሁሉ በዘርህ ብሎ ነግሮታል። ይባረካሉ ብሎ የተናገረው ቃል እመቤታችን የምትገኝበት ዘር ነው። ከእመቤታችን ደግሞ ክርስቶስ ይገኛል። ይሄ በተደጋጋሚ የገለጥ ነው። አሁንም ሐዋርያው ቅዱስ ጳውሎስ ይህንን ዕብራውያን ምዕራፍ 2 ቁጥር 13 ላይ ተርጉሞታል። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዓለ። ስጋን የነሳው ከመላእክት ወገን አይደለም፣ ከአብርሃም ዘር ነው። ያ ዘር ደግሞ ጠብቆ ኃጢአት ነውር እንዳያርፍበት፣ መርገም እንዳያርፍበት አድርጎ ጠብቆታል። ከዛ ደግሞ መጽሐፍ ቅዱስ ወንጌሉ የሚናገረው ብለን ቅዱስ ሉቃስ የተናገረው ቃል ከሴቶች መካከል አንቺ ምን ያልሽ ነሽ? የተባረክሽ ነሽ ብሎ ተናግሯል። መርገመ ስጋ ቢኖርባት መልአኩ ቅዱስ ገብርኤል ለምን ይቀልዳል? መርገመ ስጋ መርገመ ነፍስ ካለባት ከሴቶች ተለይተሽ የተባረክሽ ለምን ይላታል? እሱ ብቻ አይደለም የተናገረው፣ መልአኩ ቅዱስ ገብርኤል ብቻ ሳይሆን የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይም ቅድስት ኤልሳቤጥ አሁንም ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ብላ እመቤታችን አመስግናታለች። እሷን ብቻ ሳይሆን ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ምን ያለ ነው? የተባረከ ነው ብላ አመስግናለች። ክርስቶስ በተገለጠበት እመቤታችን ተገልጣለች። እመቤታችን በተገለጠችበት ቃል ክርስቶስ ተገልጧል። አይ የተባረከች ነው ያላት እያነጻጸረ ነው ከተባለ ክርስቶስን የተባረከ ነው የማኅፀንሽ ፍሬ የተባረከ ነው የሚለው መጽሐፍ ቅዱስ እያነጻጸረ ነው ወይ? ከሙሴ እያሳነሰው ነው ወይ? ወይም ከሙሴ ጋር እኩል እያደረገው ነው ወይ? ይህን ነው መጠየቅ ያለባቸው። መጽሐፍ ቅዱስ ይሄን ይናገራል። እና ብዙ ጊዜ የዚህ ሰሞን ስለነበረ እሱን መንካት ስለፈለግኩ ነው። እና እመቤታችን ቅድስት ድንግል ማርያም ከኃጢአት፣ ከአብሶ፣ ከበደል፣ ከመርገም፣ ከነዚህ ነገሮች በሙሉ ንጽሕት እንደሆነች ማሳየት የሚችል ነው። ይሄ በሌላው ሰው ከእመቤታችንና ከጌታ በቀር በሌሎቹ ግን ያለው የኃጢአት ፍዳ ቅጣት ተብሎ ይገለጣል።
መጋቢ ሐዲስን ከልብ እናመሰግናለን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን መምህራችን ነቃ ጥበብን። ይህን ካልንም በኋላ ደግሞ እንግዲህ መምህራን እያሉ ያሉት፣ መጋቢ ሐዲሶች ምን እያሉ ያሉት፣ እመቤታችን ከድቀተ ባህሪ የለባትም ጥንተ አብሶ፣ በእርግጥ ጥንተ አብሶ ጉዳይ አክሊል አላነሳም። ድቀተ ባህሪ ጉዳይ ላይ ግን የለባትም ነው። ድጋሚ ደግሞ ሌላኛው የሚጠየቀው ይሄ ነው።
ለክርስቶስ ስንል ምን ልንል ነው? ሞት ለቤዛነት የተሰጠ የፈቃድ መስዋዕትነት ነው። ዓለምን ለማዳን የተደረገ እንጂ የኃጢአት ቅጣት ውጤት አይደለም። ወደ እመቤታችን ስንመጣ ሞቷ በክርስቶስ ፈቃድ ብቻ የተደረገ የክብር የፍቅር ሽግግር እንጂ ቅጣት አልነበረም። አሁን ይህን እናቆይና እንኳን ለእሷ ወደኛ እስቲ እንምጣ ዳል ይላል ኢሳይያስ። ስለዚህ ሞትን ለዘላለም ይውጣል የተባለው ለዚህ ነው። ይሄ በክርስቶስ ነው የተፈጸመው። ቅዱስ ጳውሎስ በአንደኛ ቆሮንቶስ 15:54 ላይ ሞት ሆይ ይላል። አሁን መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን አለ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። እንኳን እመቤታችን ቅዱሳን ድል ነስተውታል። ስለዚህ ከክርስቶስ በኋላ ሞት ቅጣት ሳይሆን የተሸነፈ ድል የተነሳ ጠላት መሆኑን እናውቃለን፣ እንረዳለን፣ እንገነዘባለን። ለዚህ ነው በትምህርተ ቡዓት ላይ እሙታን ተንሲኦ ሲኦለ ከይዶ፣ በሞቱ ለሞት ደምሰሶ ከሙታን ተለይቶ ተነስቶ ሲኦልን ረግጦ በሞቱ ሞትን አጠፋው ይላል። በተለይ መስጠዋጊያ ምዕራፍ 5 ቁጥር 1 ላይ። ስለዚህ የወደቀ ስጋ ጻረ ሞት አለበት እኮ፣ ጭንቀት አለበት እኮ። ምንም ጭንቀት የሌለው ጉዳይ የለም፣ ኡታ ነው። እሷ ግን እንዘ ድንጋጼ ሞት አልባ፣ ሰላም ለጸአተ ነፍስኪ እንዘ ድንጋጼ ሞት አልባ፣ ድንጋጼ ሞት የሌለበት በክርስቶስ መዓዛ የሆነ የነፍስ ከስጋ መለየትና ወደ ልጇ ዓለም መሸጋገሪያ ነበረ። እንደገና ስጋዋም ተነስቶ ከትንሣኤ ሙታን በፊት የተደረገ ሽግግርም ደግሞ ለእሷ የበለጠ ተደርጎላታል።
በድንግል ማርያም ላይ ያለው የቤተክርስቲያን አበው ትምህርት
ስለ ሞቷ በርካቶች ሊቃውንት ተናግረዋል። ጠቅለል አድርጌ እንደው በ5 በ3 በ4 ደቂቃ ልፈጽመው።
ለምሳሌ ስለ እመቤታችን ፍልሰት መጀመሪያ የጻፈ ቅዱስ ዮሐንስ ነባቤ መለኮት ነው። አንድ መጽሐፍ አለው፣ The Account of Saint John the Theologian of the Dormition of the Holy Mother of God የሚል መጽሐፍ አለ። ይሄ ቅድመ ኒቂያ ከተጻፉት መጻሕፍት መካከል volume 8 ጥራዝ 8 ላይ ያለ ነው። ሊቃውንቱ ወደ ግዕዝ ተርጉመውታል። ነገረ ማርያም ላይ ይገኛልና እንደውም ቁጥር 3 ላይ ምን ይላል? ሰላምታ የተገባሽ የጌታዬ እናት አምላካችን ክርስቶስን የወለድሽ ደስ ይበልሽ፣ በጣም በታላቅ ሞገስ ከዚህ ምድር ሕይወት ትወጫለሽና ደስ ይበልሽ አልኳት ይላል ዮሐንስ። ከዛ በኋላ ምን ይላል? ቁጥር 11 ላይ ከዚያም የጌታ እናት ፊቷ ከብርሃን ይልቅ አብርቶ ከተቀመጠችበት በመነሳት እያንዳንዳቸውን ሐዋርያት በእጆቿ ባረከቻቸው። ሁሉም ለእግዚአብሔር ምስጋና አቀረቡ። ጌታም ንጹሐት እጆቹን በመዘርጋት ቅድስትና እንከን የለሽ ነፍሷን ተቀበላት ነው የሚለው። ጌታ ነው የተቀበላት፣ ጌታ ነው የተቀበላት። ከዛ በኋላ ንጽሕት ነፍሱ መዓዛ እንትን እንዳለ ይጽፋል። ሌላው Joseph of Arimathea, The Passing of the Blessed Virgin Mary፣ ዮሴፍ ዘአርማትያስ፣ ይህም ቅድመ ኒቂያ ስምንተኛው ጥራዝ ላይ ያለ መጽሐፍ ነው። በደንብ አድርጎ ጽፏል። እንደውም ምን ይላል? ጌታ ያላትን የአንቺ ነፍስሽ ከስጋሽ እንደምትለይና መከራ ወይም ሰቆቃ ፈጽሞ ወደሌለባት ሰማይ ይዣት እንደሚሄድ በእርግጠኝነት እወቂ ብለዋል ይላታል ይላል። ጌታ ያናገራት ነው። ከዛ በኋላ ጌታ ይመጣል። እጅግ በጣም ትልቅ መዓዛ ነው። በቃ ሌላ ዓለም ነበረ። ምድር ላይ ሆነ ሰማይ ሆነ ይመስል ነበር ይላል። ሌላው ሚሊቶ እንግዲህ ቅድመ ትልልቅ አባቶችን እንጥቀስ ነው። የሰርዴስ ጳጳስ የነበረው በ180 ዓመተ ምህረት ያረፈው የቅድስት ማርያምን ሕይወት ህልፈት ሕይወት አስመልክቶ The Passing of Blessed Virgin Mary ብሎ ይጽፋልና ምን ይላል? መድኃኒታችን ይላል ለዓለም መዳን አባቴ ወደ ምድር ልኮኝ በመስቀል ላይ ስሰቀል የጨለማው ገዢ ወደ እኔ መጥቶ ነበር። ግን በእኔ ውስጥ ምንም አይነት የስራውን ዱካ ለማግኘት ባለመቻሉ የሽንፈት ማቅ ለብሶ በመደነቃቀፍ ጠፋ። በሰዎች ልጅ ሕግ መሰረት የሕይወተ ስጋ ፍጻሜ መምጣት የግድ ነውና ትቀምሸዋለሽ። ግን እኔም ለአንቺ ድጋፍ ለማቅረብ አብሬሽ ስለመሆን ፈጽሞ አይነካሽም። ወደ ዘላለማዊ ገነት ደስታ ሊመሩሽ የሰማይ ሰራዊት እየጠበቁሽ በመሆኑ ደህንነት ተሰምቶሽ ሂጂ ይላታል። እንዴ ይሄ ሁሉ ጻዕረ ሞት የሌለው በልጇ የተደረገ መሆኑን ሁሉ ይጠቅሳል። በጣም በጣም ሰፊ ነው። እንደውም ቁጥር 16 ላይ ተነሺ ውዴ እናቴ፣ በምንም አይነት ጾታዊ ግንኙነት ያልረከሰው ስጋሽ በመቃብር ውስጥ ፈጽሞ ለሙስና አይጋለጥም። ወዲያው ተነሳች ይላል። ሲያስነሳት እንኳን ሙስና የሌለበት መሆኑን ያስረዳል። ሌላው በ300 ዓመተ ምህረት የነበረው ሶኪዩስ የተባለው ሊቅ ምን ይላል? አቤቱ አማና ድንግልን ሰማይ እንላታለን፣ አንተ ፀሐይ ነህ፣ የማትጠወልግ አበባ አንተ ነህና ያለ ጥርጥር ድንግልን መበስበስ የሌለባት ዛፍ ይላታል። ዳግመኛ ሞት የማይሰለጥንባት ገነት እንላታለን ይላል። ሞት የማይሰለጥንባት ገነት። ስለዚህ አቤቱ ወደ ረፍት ተነሳ አንተና የመቅደስ ታቦት በማለት ያስነሳል። አትናቴዎስም ወትቀውም ንግሥት በየማንከ የሚለውን የዳዊትን መዝሙር ሲተረጉም ምን ይላል? ንግስቲቱ የሁሉ ንጉሥ በሚሆን በልጇ ቀኝ በመቆም ምንም አይነት ጉድለትና የሞት ጽዋ በሌለባቸው የወርቀ ዘቦ ግምጃ ባለብዙ ህብር አልባሳቷ ተከባ እንደምትቆም በቅዱሳት መጻሕፍት ተጽፈዋል ይላል። ስለዚህ ቅዱስ ስጋዋ የኃጢአት ርኩሰት ስለሌለበት በወርቅ በተመሰለ ቅድስና የተለበጠ እንጂ ሙስና የሚስማማው አይደለም ይላል። ይቀጥላል። ስለዚህ እነዚህ ሁሉ የሊቃውንቱ እንትን ጥቅስ ናቸው። አንድ ልጥቀስ። አንድሪው በ660 ደማስቆ ላይ ኤጲስቆጶስነት በ717 ላይ የተወለደና 660 ላይ ደማስቆ ላይ የነበረው ሊቅ ምን ይላል? ለሰው ልጆች ተፈጥሯዊ የሆነው ሞት በእርሷ ላይ ቢደርስም በእኛ እንደሚሆን እርሷን ለማሰር ወይም ለማጥፋት ግን አይደለም ይላል። ይህ ወሳኝ ነው። እግዚአብሔር ይቅር ይበለን ይላል ራሱ እዚሁ ላይ። እንደሚገርም እዛም ዘመን የተነሳ ይመስላል። ይህ ሆኖ ከላይ የሚመጣውን ወደ ተስፋችን የሚመራንን ያንን እንቅልፍ ለእርሷ ለማስጠበቅ ብቻ የተደረገ ነው ይላል። በቃ አለቀ እኮ። ቅድም ያልነውን ሁሉ ተስፋችንን የሚመራንን ያንን እንቅልፍ ለእርሷ ለማስጠበቅ ብቻ ነው። Transcend የምታደርግበት ወደ ልጇ ዓለም መሆኑን ያስረዳል። በእኛ ብቻ ሳይሆን በሌሎች አብያተ ክርስቲያናት ለምሳሌ መጥቀስ ካስፈለገ ነው እንጂ ልንጥቀስ አይደለም። ዮሐንስ ዘደማስቆ West ይታወቃል። የኛው ባይሆንም ግን ብንጠቅሰው ምን ይላል? ይህ አንቺ ወደ እግዚአብሔር መሄድ እንዴት የተባረከ መሄድ ነው ይላል። እግዚአብሔር ለባሪያዎቹ ዋስትና ከሰጠ እናም እንደሚያደርግ ካወቅን፣ ስለዚህ በባሪያዎቹና በእናቱ መካከል ምን ያህል ታላቅ ልዩነት አለ። ይህንን ያንቺን ሞት ምስጢር ብለን እንጠራዋለን። ምን ብለን እንጥራው? ሞት ብለን አለ። ጥያቄ ምልክት። የተባረከሽ ነፍስሽ ደስታን ከተመላና ካልረከሰ አካልሽ በተፈጥሮ በመለየቷ ወደ መቃብር ተላልፋ ነበር፣ ነገር ግን የሞትን የምትሸከም አይደለችም፣ ደግሞም ለመበስበስ የተሰጠች አይደለችም። ልጅ ስትወልድ ድንግልናሽ እንደተጠበቀ ሁሉ ሰውነትሽም ከሙስና የተጠበቀ ነው ይላል ብሎ ሊቁ ያስቀምጣታል። ወደ ኢትዮጵያ ሊቃውንት ግን ስንመጣ፣ ወደኛው ሊቃውንት ስንመጣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ ሁሌ የምታነባው ስንክሳር አላት አይደል? ስንክሳር መጽሐፋችን አርኬው ላይ ጥር 21 አርኬ ምንድን ነው የሚለው? በቃ ይሄን ቁጭ ነው የሚያደርገው። እንደውም ንባቡን ብናነበው ልጇ እኔ ነኝ እያለ ነው የሚመጣው ነፍሷን ከስጋዋ ለመለየት። እንደውም ምን ይላል? ሰላም ለጸአተ ነፍስኪ፣ ይኸው እዛው አርኬያችን፣ እንዘ ድንጋጼ ሞት አልባ በመዓዛ ክርስቶስ ባህቱ ዘይጼኑ እምስሂነ ሳባ፣ ከሳባ ዕጣን ይልቅ በሚሸት በሆነ በክርስቶስ መዓዛ እንጂ የሞት ድንጋጤ ለሌላት ለነፍስሽ መለየት ሰላምታ ይገባል ነው ያለው። ሊቃውንት እኮ ጠንቅቀው ነው የጻፉት እኮ፣ እንደኛ ዘመን አይደለም። እንዘ ድንጋጼ ሞት አልባ በቃ ዘጋው። እንደውም ይቀጥልና ሰላም ለጸአተ ነፍስኪ በመዓዛ ክርስቶስ ዘተነቅበ፣ በክርስቶስ መዓዛ የወጣ ለሆነ የነፍስሽ መለየት ሰላምታ ይገባል። ልቡናን በሚያጣፍጥ ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድኅሬኪ ካይበ ማርያም ሞትኪ ይመስል ከብካበ። ስፍር ቁጥር የሌላቸው የሰማይ ጭፍሮች በፊት በኋላሽ እየዘመሩ ማርያም አለ ካለ ሞትሽ ሰርግን ይመስላል ነው ያለው። በቃ ይሄ እኮ የቤተ ክርስቲያን አርኬ ስለ ጻዕረ ሞት የምናነሳበት ጉዳይ አይደለም። ማርያም ሞትኪ ይመስል ከብካበ ካለ በኋላ በአዳም ድቀት ምክንያት የወደቀ ስጋ ይዛ፣ የወደቀ ስጋ ይዛ ጻዕረ ሞት አለበት እኮ፣ ጭንቀት አለበት እኮ። ምንም ጭንቀት የሌለው ጉዳይ የለም፣ ኡታ ነው። እሷ ግን እንዘ ድንጋጼ ሞት አልባ፣ ሰላም ለጸአተ ነፍስኪ እንዘ ድንጋጼ ሞት አልባ፣ ድንጋጼ ሞት የሌለበት በክርስቶስ መዓዛ የሆነ የነፍስ ከስጋ መለየትና ወደ ልጇ ዓለም መሸጋገሪያ ነበረ። እንደገና ስጋዋም ተነስቶ ከትንሣኤ ሙታን በፊት የተደረገ ሽግግርም ደግሞ ለእሷ የበለጠ ተደርጎላታል።
እናመሰግናለን መምህራችን መጋቢ ሐዲስ ሮዳስ ታደሰ። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። ስለዚህ ማንን እንስማ የእናንተ ምርጫ ነው። ሊቃውንተ ቤተክርስቲያን፣ የቤተክርስቲያን መምህራን፣ የአዲስ ኪዳን መምህራን እንዲህ እያሉ ነው። ወንድሞቻችን ደግሞ እንዲህ እያሉ ነው። ይሄ ክፍል 2 ነው። አስፈላጊ ከሆነ ደግሞ ክፍል 3ን የምጨምር ነው የሚሆነው። ለማንኛውም አዲስ ከሆናችሁ subscribe በማድረግ ለብዙዎች እንዲደርስ ደግሞ share ብታደርጉልኝ ጠይቃለሁ። ሰላም እግዚአብሔር ከእናንተ ጋር፣ ቸር ቆዩ።
እመቤታችን የጎደለውን ትሙላልህን፣ የጠመመውን ታቅናልህን፣ የራቀውን ታቅርብልህን፣ የታመሙትን ትፈውስልህን፣ ያዘኑትን ታረጋጋልህን፣ የተቸገሩትን ሁሉ ነፃ ታደርግልን።